ሰዓት እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ላንተ ይሁን። ክቡር አባታችን መልአከ ብርሃናት ቀሲስ መሪጌታ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ብስራት ቅዱስ ገብርኤል አስተዳዳሪ፣ የሕዝቡ ጠባቂ መሪ አባት፣ አባቶች ካህናት፣ እንደየማዕረጋችሁ እንደየክብራችሁ ለተልእኮ የምትፋጠኑ ወንድሞች ዲያቆናት፣ የሰበካ ጉባኤ አባላት ወንድሞቻችን፣ እህቶቻችን፣ የሰንበት ትምህርት ቤት አገልጋዮች ሁላችሁ እግዚአብሔርን ብላችሁ ከቅርብም ከሩቅም የመጣችሁ በይበልጥም የመልአኩ የቅዱስ ገብርኤልን በረከት ለመሳተፍ ማልዳችሁ ተነስታችሁ መልአኩ ቅዱስ ገብርኤል በረከት ይሰጠናል ብላችሁ ወደዚህ ስፍራ የመጣችሁ ሁላችሁ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን በይበልጥም እግዚአብሔር ኢየሱስ ክርስቶስ ንጹሕ ልቦናችሁን አይቶ የመንግሥተ ሰማያት ምሳሌ ያደረገባችሁ ሕፃናት ሁላችሁ ባሰባሰበን እስከ ሞት ድረስ በወደደን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን አንደበታችንን የከፈተ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። መንግሥተ ሰማያት ለልጁ ሰርግ ያደረገን ንጉሥ ትመስላለች። እግዚአብሔር ቢፈቅድ የምንነጋገረው የትምህርታችን ርዕስ ይሄ ነው። አባቶቻችን ቤተ ክርስቲያን ዛሬ እንደምታውቁት ስለ ሀገሯ ስለ ኢትዮጵያ ሌሊት ሙሉ ለእግዚአብሔር ምስጋና ስታቀርብ ነው ያደረችው። ግፈኞችን ደም አልበቃ ያላቸው ገዳዮችን እግዚአብሔር ልቦና እንዲሰጣቸው ቤተ ክርስቲያን ከሌሊት ጀምሮ ስትጸልይ ነው ያደረችው። ይሄ የቤተ ክርስቲያን የሀገር መከራ እንዲያበቃ እግዚአብሔር በቃሽ እንዲላት ቤተ ክርስቲያን ስትጮህ ያደረገች። ቢሰማን እግዚአብሔር ጆሮውን ዘንበል ቢያደርግ ዓይኖቹን ወደኛ ወደ ሀገራችን እንዲያደርግ ስንጮህ ነው ያለው ያደረገው። ወገኖቻችን እንግዲህ በዛ ጉዳይ ላይ ብዙ ላወራላችሁ አልፈልግም። ምክንያቱም እንደምታውቁት መከራ ላይ ነው ያለ ነው፣ ሐዘን ላይ ያለ ነው፣ ለቅሶ ላይ ያለ ነው። የሰው ደም እንደ ውሃ በሚፈስበት ሀገር ላይ ያለ ነው። እግዚአብሔር ይህንን መከራ በቃችሁ እንዲለን እሱ በቸርነቱ ይርዳል። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች። የትምህርታችን ርዕስ እግዚአብሔር ቢፈቅድ ለእኔ ተናጋሪ አንደበትን ቢሰጠኝ ለእናንተ ደግሞ የምትሰሙበትን እዝነ ልቦና ቢሰጣችሁ እግዚአብሔር ሁላችንንም አብሮ ቢያስተምረን እኔ በቆምኩበት ቢያስተምረኝ እናንተን ደግሞ እዝነ ልቦናችሁን ከፍቶ ቢያስተምራችሁ የምንነጋገርበት የትምህርታችን ርዕስ ይሄ ነው። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች። ይሄ ቅድም በወንጌሉ የተነበበ ያዳመጣችሁት ቃል ነው። ዛሬ በቅዳሴ መካከል የተነገረ ወንጌል ነው።
ለእኛ ለልጆቹ እግዚአብሔር ያስተላለፈልን መልእክት ነው። ይሄ መልእክት እንግዲህ እንደምታውቁት ሰርግ ዘመድ አዝማድ የሚሰበሰብበት፣ ሙሽራውና ሙሽሪቱ ክብራቸውን የሚያዩበት ዕለት ነው ሰርግ። በእግዚአብሔርና በሰው ፊት መካከል እውቅና የሚያገኙበት ዕለት ነው ሰርግ። ነገር ግን ሰርግ ተሰርጎ በሰርግ መካከል እግዚአብሔርን ያለመጥራት፣ ኢየሱስ ክርስቶስን ያለመጥራት፣ እሱ ብቻ አይደለም፣ ከሰርግ መካከል ድንግል ማርያምን ያለመጥራት ሰርጉን ሙሉ አያደርገው። ሰርጉ ሙሉ የሚሆነው በሰርጉ መካከል እግዚአብሔር፣ በይበልጥም በሰርጉ መካከል እመቤታችን ቅድስት ድንግል ማርያም ስትገኝ ሰርጉ ሙሉ ይሆናል። በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ በቃና ዘገሊላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰርግ መካከል ተገኝቶ ነበር። እሱ ብቻ አይደለም የተገኘው፣ እመቤታችን ቅድስት ድንግል ማርያም ከመካከሉ ነበረች። ደቀ መዛሙርቱ ነበሩ። በዚህ በሰርግ መካከል እመቤታችን ቅድስት ድንግል ማርያም የሰርጉን ችግር ተመልክታ የጎደለባቸውን አይታ ለልጇ ለወዳጇ ለኢየሱስ ክርስቶስ የወይን ጠጅ የላቸውም ብላ አሳስባለች። የጎደለው የሞላው የጠፋው ነገር የተገኘው እመቤታችን ባመለከተችው ምልክት ነው። ለዚህ ነው ሰርገኞች መካከል እግዚአብሔር፣ ለዚህ ነው በሰርገኞች መካከል ጉድለትን የምትሞላ ድንግል ማርያም መገኘት አለባት የምንለው። ለዚህ ሰርጉንም ሙሉ የሚያደርገው እነዚህ እግዚአብሔር ኢየሱስ ክርስቶስና ድንግል ማርያም በሰርጉ መካከል ሲገኙ ሰርጉ ሙሉ ይሆናል። እንግዲህ እግዚአብሔር ያለበት ትዳር፣ እግዚአብሔር ያለበት ሕይወት ሁል ጊዜ ሙሉ ጎደሎ የለውም፣ ይሞላል ሁሌ። ለምን? በሰርጉ መካከል እግዚአብሔር ኢየሱስ ክርስቶስ ስለተገኘ፣ በሰርጉ መካከል እመቤታችን ቅድስት ድንግል ማርያም ስለተገኘች ሰርጉ ሙሉ ይሆናል። እና በዚህ በሰርጉ መካከል ሁል ጊዜ ሙሽራውና ሙሽሪት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሁሌ መጋበዝ አለባቸው። ለምን? እነሱ በመጨረሻው ዘመን ወደ ሰርጉ እንዲጋበዙ፣ ጌታ በደስታ በመጨረሻው ዘመን በሚመጣበት ጊዜ የዛ ተጋባዦች እንዲሆኑ አሁን በሰርጋቸው መካከል ሰርገኞች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስንና ድንግል ማርያምን መጋበዝ አለባቸው። እነዚህን የጋበዙ ተጠቃሚዎች ሆኑ። በመጽሐፍ ቅዱስ ስናይ ብዙዎቹ ተጠቅመዋል። ብዙዎቹ በረከት አግኝተዋል። እንደተባለው ቅድም በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ላይ እንዳዳመጣችሁት መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች ይላል። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡ አልወደዱም። ጠሪው እግዚአብሔር ነው። ጠሪው ኢየሱስ ክርስቶስ ነው። ነገር ግን የተጠሩት ሰዎች መምጣት አልፈለጉም። ለምን የሚለው መልስ እናገኛለን። አልመጡም። ለመታደምም አልፈለጉም። እንግዲህ እየጠራ ያለው ንጉሥ ነው። እየጠራ ያለው ዘላለማዊው አምላክ ነው። ነገር ግን ለዚህ ጥሪ ተካፋዮች መሆን አልፈለጉም። እንደገና ደግሞ ይላል መጽሐፍ ቅዱሱ ሌሎችን ባሮች ላከ። አሁን የእሱን ቃል አልሰማም ሲሉ እንደገና ደግሞ ሌሎቹን ላከ። ምናልባት በእነሱ እንኳን ይሰሙ እንደሆነ ብሎ ሌሎቹን ደግሞ ላከ። እነሆ ድግሴን አዘጋጅቻለሁ፣ ኮርማዎቼም የሰቡትንም ከብቶቼም ታርደዋል። ተመልከቱ፣ ይሄ ንጉሥ ያለውን ሁሉ አውጥቶ የሰጠው ለምን? ለባሮቹ። ለማን? ለባሮቹ። ለማን? ልዩነት ለሌለባቸው፣ ጥቁር ነጭ ላልተባሉ፣ ድሃ ሀብታም ላልተባሉ፣ ጥሪው የሁሉም ነው። ሁሉንም የጠራው ጌታ። ይሄ ንጉሥ ሲደግስ ድግሱን ለሁሉም ነው ያደረገው። ያ ብቻ አይደለም፣ ያለውን ንብረት ሁሉ አውጥቶ ነው ያዘጋጀው። ከሰቡት አለኝ ከሚለው ሁሉ አውጥቶ አዘጋጅቷል። ሁሉም ተዘጋጅቷል። ወደ ሰርጉ ኑ በሏቸው ብሎ ላካቸው። እነሱ ግን አሁንም የተላኩትን ሰዎች ችላ ብለው እምቢ አሉ፣ አንመጣም። ተመልከቱ፣ ንጉሡ ጠርቷል፣ መምጣት አልቻሉም። እንደገና ደግሞ ጌታ ሁለተኛ መልእክተኞችን ልኳል፣ መምጣት አልፈለጉም፣ አልቻሉም። በዚህ ብቻ አላበቃ። ጌታ አሁንም ላከ። የተላኩት ሰዎች መስማት ማዳመጥ አልቻሉም። በዚህ ሰዓት መጽሐፍ ቅዱሱ እንደሚነግረን ንጉሡ ተቆጣ ይላል። ንጉሡ ተቆጣ፣ ጭፍሮቹንም ልኮ እነዚያን የተጠሩትን ጥሯቸው ብሎ ምን አደረጋቸው? እነዛን የገደሉትን የተላኩትን ሰዎች የገደሉ ሰዎች ነበሩ። አጠፋቸው፣ ከተሞቻቸውን አቃጠለባቸው። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸው። ክብር ምስጋና ለአምላካችን ይሁን። ወገኖቻችን እንግዲህ ስለ ጥሪ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ሊያስቀምጥ የፈለገው ስለ ጥሪ ነው። ንጉሡ ማን ነው? ንጉሡ እግዚአብሔር ወልድ ከእግዚአብሔር አብ የተላከ መልእክተኛ፣ ልጁን የላከ። መላክ ብቻ አይደለም፣ ውለድ፣ ተወለድ፣ ሙት ብሎ የላከ፣ ተሰቀል ብሎ የላከ፣ ፍቅርን ሁሉ ለሰው ልጆች እንዲሰጥ ወደዚህ ምድር የላከው እግዚአብሔር ወልድ። በቀጣይስ ሁለተኛ የተላኩት እነማን ናቸው? ነቢያት። ጌታ እንደሚመጣ፣ እንደሚወለድ፣ እንደሚወርድ ትንቢት አስቀድመው የተናገሩ፣ ጌታ ከመምጣቱ ከመወለዱ በፊት አስቀድሞ እንደሚመጣ የተናገሩ ነቢያት ተላኩ። እነሱን ገደሏቸው። ያ ብቻ አይደለም። እንደገና ደግሞ ሐዋርያት ተላኩ። ሐዋርያትም ሂዱ ንገሯቸው፣ ወደ ሰርግ ጥሯቸው ብሎ የላካቸውን ገደሏቸው። ሰው አለመስማትም አንድ ነገር ነው። አለማድመጥም አንድ ነገር ነው። መግደል።
እነዚህንም መቀበላቸው። እነዚህ ናቸው ጠሪዎቹ፣ እነዚህ ናቸው። ማን? እግዚአብሔር አብ በልጁ አማካኝነት፣ ሁለተኛ ነቢያት፣ ሶስተኛ ደግሞ ሐዋርያት ከአርድእት ጋር ተላኩ መስማታቸው። እነዚህን ሁሉ ገደሏቸው፣ አጠፏቸው። ወደ ሰርጉ ላለመታደም፣ ወደ ሰርጉ ላለመምጣት፣ ከሰርጉ ተገኝቶ የታደመውን የተገኘውን ላለመካፈል እነዚህ ተገደሉ። ነገር ግን ጌታ ዝም አላለም። በቀለኛ አምላክ ነው። አዎ እግዚአብሔር ይበቀላል ወገኖቻችን። እግዚአብሔር ዝም አይልም። ቢዘገይም የሚቀርበው የለም። የኛ አምላክ ይበቀላል። በቀልና ፍርድ የሱ ነው። በቀለኞችን እግዚአብሔር ይበቀላቸው፣ ዝም አይልም። የነቢያቱ የሐዋርያቱ ደም ፈሶ ነበረ። እግዚአብሔር ባሮቹን ልኮ የተገደሉትን እነዚህ ነቢያት እግዚአብሔር ዝም አላላቸው። አዎ የአቤልን ደም ዝም ያላለ እግዚአብሔር፣ የወንድሙ የአቤል ደም በሄደበት ቦታ ሁሉ ሲያሯሩጠው የነበረ ያ ደም ዛሬ እግዚአብሔር ለሚያሯሩጡት የስራቸውን ይሰራል። ዝም አይልም እግዚአብሔር። ዝም የሚልበት ወቅትም ጊዜ ነው። ነገር ግን ቦ ጊዜ ደግሞ እግዚአብሔር ምን አለው? ጊዜ ሰዓት አለው። የሚያደርግበትን እግዚአብሔር ለእኛ አማክሮ አያደርግም ወገኖች። ይህ አንዱ በዚህ ሰማይ አምላክ አለ። የአባቶቻችን አምላክ እግዚአብሔር ሆይ ስላንተ ደግነት የነገሩን አምላካችን ሆይ ስላንተ ብዙ ተርከው ተበቃይ አምላክ እንደሆን የነገሩን የአባቶቻችን አምላክ እግዚአብሔር ወዴት አለ ብላ እንባዋን ወደ ላይ ረጨችው ራሔል ወገኖች። ይሄ እንባ ዛሬ የሚያስፈልጋል። መልስ የሚያመጣው ይሄ ነው። ዛሬ በዚህ አይነት ሁኔታ ተሰብስባችኋል፣ መጥታችኋል፣ ደስ ይላል። የሚያዋጣን እንደዚህ ተሰብስበን መጸለያችን ወገኖች፣ ተስፋ ያለው እዚህ ነው። በብዙ ተሞክሯል፣ ብዙ ጥረናል፣ የተቻለንን ያህል ሆነናል። ነገር ግን የእግዚአብሔር መልስ ከቤቱ መጠበቅ አለ። ያ ማለት ተኙ፣ አትስሩ፣ አትቆርቆሩ ማለት አይደለም። ግን ከዚህ በላይ ያለውን አምላክ ደግሞ መያዝ ያስፈልጋል። ይሄ ነው የነቢያቱን ደም ዝም ያላለ እግዚአብሔር፣ የሐዋርያቱን ደም ዝም ያላለ እግዚአብሔር፣ የአርድእቱን ደም ዝም ያላለ እግዚአብሔር ዛሬም ዝም አይልም። ቢዘገይም የሚቀርበው የለም። ዝም ብሎ እንዳልሰማ ቢመስልም ጆሮን የፈጠረ አምላክ በደንብ አድርጎ ይሰማል። ወገኖቻችን እግዚአብሔር እሱ ይስማል። አዎ ይሄ ነው። ተበቀላቸው። እግዚአብሔር በሮማውያን ተበቀላቸው። ሐዋርያቱን የገደሉትን አርድእቱን የገደሉትን እግዚአብሔር በእነሱ ላይ አምጥቶ ጠቅላላ በግዞት እንዲኖሩ አደረጋቸው። ይሄ በደል ይሆን እንዲህ የሚያደርገን በግዞት ውስጥ እንድንኖር የሚያደርገን ይሄ ኃጢአትና በደል ይሆን? እግዚአብሔር እሱ ይቅር ይበለን ወገኖቻችን። አዎ ፈራጅ መልስ ይሰጥ። ንጉሡ በሰርጉ መካከል ገብቶ የሰርግ ልብስ ያልለበሰ፣ ልብሱ አዳፋ የሆነ፣ የቆሸሸ ልብስ ለብሶ ከሰርጉ መካከል የተገኘ አንድ ሰው አየ ይላል። ልብስ አልለበሰም። ሁሉ የሰርገኛ ልብስ አሟልቷል። ነገር ግን ከዛ መካከል አንድ ሰው የሰርጉን መስፈርት ሳያሟላ ከሰርጉ መካከል ተገኘ። ጌታ አየው። አንተ ሰው የሰርግ ልብስ አልለበስክ፣ ሌሎቹ እንደታደሙት አንተ አልታደምክም፣ ሌሎቹ እንደሆኑት አልሆንክም። ለምንድን ነው ብሎ ሲጠይቀው ዝም አለ፣ መልስ አልሰጠም። ለምን? በመለኮታዊው በኃያሉ በጌታ ፊት ምንም መናገር አልቻለም። በዚያን ጊዜ አመፅን፣ ሽንገላን ሲናገሩ የነበሩ አንደበቶች ሁሉ ምን ያደርጋሉ? ዝም ይላሉ። እግዚአብሔር ከዚህ ይሰውረን። ዝም ከማለት፣ ከማፈር፣ መልስ ከማጣት፣ ስንጠየቅ መልስ ካለመስጠት እግዚአብሔር ይሰውረን። ወገኖቻችን፣ ዝም አለ፣ ዝም አለ፣ መልስ መስጠት አልቻለም። ጌታው ሲጠይቀው መልስ አልሰጠም። ምንድን ነው ያደረገው ጌታ? ከሰርጉ መካከል አውጡት፣ እሳት፣ ዋዕይ፣ ጩኸት፣ ኳካታ ወዳለበት ስፍራ ውሰዱት፣ በዛ ይሁን አላቸው። እግዚአብሔር ሁላችንም ከዚህ ይሰውረን። የትምህርታችን መዝጊያ ነው። እግዚአብሔር ከዚህ እንዲሰውረን ወገኖቻችን፣ ከዚህ ከክፉ ከመጥፎ ዘመን እግዚአብሔር እንዲያሻግረን፣ ከዝምታ፣ ከማፈር፣ አላውቅም ከማለት እግዚአብሔር አውጥቶ ያን እሳት መጥፎን ጊዜ ሁሉ እንዲያሻግረን በቸርነቱ እሱ ይርዳን። ወገኖቻችን በርቱ፣ ጠንክሩ፣ አይዟችሁ፣ ተስፋ አትቁረጡ፣ አይዟችሁ። የማያንቀላፋው አምላክ ከእኛ ጋር ነው። የወደቅን፣ የተሸነፍን፣ የሞትን ብንመስል ሕያዋን ነን። ሕያዋን ነን። ለምን ወገኖቻችን፣ ዛሬ እቺ ሃይማኖት፣ እቺ ሀገር ያሳለፈችውን ነገር፣ በይበልጥ ሃይማኖቷ ያሳለፈችውን ነገር ስታነቡ እጅግ እጅግ የሚያስነባችሁ፣ የሚያስለቅሳችሁ ብዙ ነገር አለ። ያን ዘመን ተሻግረናል። ዛሬ ተስፋችን፣ ሕይወታችን እግዚአብሔር ከኛ ጋር ነው። ተስፋ አትቁረጡ፣ አይዟችሁ፣ አትከፋፈሉ፣ አትጣሉ፣ አትበታተኑ፣ አንድ ሁኑ። ይሄ ነው የሚያዋጣው ወገኖቻችን። እንሰባሰብ ለሰላም፣ ለፍቅር፣ ለሀገራችን ጉዳይ ወደ አንድነት መምጣቱ ነው የሚሻለው። ተከፋፍለን አየነው፣ ተጣልተን አየነው፣ ተባልተን አየነው። የእኛ ክፋትና በቀል፣ ቂም ለሀገራችን ሁል ጊዜ ራሳችንን ነው መውቀስ ያለብን ወገኖቻችን። ራሳችንን ነው ማየት ያለብን ወገኖቻችን። የእኛ ግፍ የምናደርገው ነገር ሁሉ ይሄ ሁሉ መከራ እየደረሰባት ያለችው ሀገራችን በዚህ ምክንያት ነው ብለን ማሰብ አለብን ወገኖቻችን። በርቱልን፣ ጠንክሩ። እግዚአብሔር ከኛ ጋር ነው። እግዚአብሔር ሁሌም አሸናፊ ነው። የሚያሸንፈው እውነተኛው አምላክ ከኛ ጋር ስላለ በመጨረሻዎቹ የድሉ ባለቤት እኛ እንደምንሆን አንጠራጠርም። እግዚአብሔር ሀገራችን፣ እግዚአብሔር በይበልጥም የምንወዳት ቤተ ክርስቲያናችን፣ ክብራችን፣ ሕይወታችን የሆነችውን ቤተክርስቲያናችን እንዲጠብቅልን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣